ነገር ሲመጣም በሰው ተነግሮኝ ድጋሚ ሲሄድም ሰው ነው የነገረኝ። ከዛ ከደረሱ በኋላ ነው ዘግይቼ የደረስኩት። ቢያንስ እንኳን እኔ አሁንም ያ ሁላ ነገር እንኳን አስቀይሞኝ ድጋሚ ስጦታ ሰጥቼ ልልከው ነበር። ግን እሱ አሁንም የሰራው ስራ የማይጠበቅ ነገር ነው እና እኔ ወንድም የለኝም ከዚህ። ሰላም ናችሁ? ብዙዎቻችሁ የምታውቁኝ አሁን ሰሞኑን ፋኒ በሚለቃቸው ቪዲዮዎች ነኝ። የፋኒ መንትያ ወንድም ነኝ እና ስሜን ላስተዋውቃችሁ፣ እኔ ዳንኤል እባላለሁ። ያው እንግዲህ አክሱም ተምሬ marketing management ተመርቄ እሰራ ነበር። አሁን በአሁን ሰዓት እንኳን አቁሜ የሆነ በራስ ለመንቀሳቀስ እየሞከርኩ ነው ያለሁት እና አሁን ላይ የሆነ ያው የሀገራችንን ሁኔታ ታውቁታላችሁ። የስራውም አይገኝም ምናምን ሁሉ ነገር ከባድ ነው። ግን ያው በተቻለኝ አቅም በራሴ ለመቆም እየሞከርኩ ያለሁበት ሰዓት ነው እና ባለፈው ቪዲዮ ላይ እኔና ፋኒ የሰራነውን ቪዲዮ አይታችሁ ብዙ comment ልካችኋል እና እዛ comment ላይ ስለ እኔና ለሱ ያለውን ነገር ሙሉ ነገር ላጋራችሁ። እኔና ፋኒ እንግዲህ እንደምታውቁት መንትዮች ነን። እኔ 15 ደቂቃ ታላቁ ነኝ እና ከልጅነታችን ጀምሮ ስናደርግ አንድ አይነት ልብስ የምንበላው፣ እሱ ከበላ ለእሱስ ምናምን ተባብለን ያደግነው። ለእኔ ከተደረጎለት ለአንተም ካልተደረገ ምናምን ተባብለን ስንጣላ ራሱ ወይ እኩል አመታተውን ምናምን ያደግነው እና እንደዛ ደረጃ አድርገን ያው እስከ ምን ላይ ተለያየን። የሆነ ሰዓት ላይ እኔ ወደ ግቢ ገባው፣ ትንሽ ተለያየን። የዛኔም ግን እያለ relation ኣችን አሪፍ ነበረ፣ ያው እንረዳዳ ነበረ። እኔ ምንም ባገኝ ለእሱ share አደርገዋለሁ፣ እሱም ቢያገኝ share ያደርገኛል። ተረዳድተን ነበር የምንኖረው። ምንም የምንደባበቀው ነገር የለም። የሆነ ሰዓት ላይ ግን በቃ ወደ እንትን መሄድ አለብኝ ምናምን አለ። ከዚህ ሀገር መውጣት አለብኝ አለ። ተው አሁን ይሄ መንገዱ ያስፈራል፣ ከባድ ነው ምናምን አለው። አልሰማም አለ። አንዴ ደግሞ ልቡ የቆረጠን ሰው ምንም ልታቆሙትም አትችሉትም። ያው እንደውም ሰው ሁላ አማክሮኝ ለእናት ንገራት አሳስረው ይሄንን ብዙ አይችለውም ምናምን ብሎኝ ከዛ ነግሬ አሁን እሱን ባሳስረው በጊዜው ጓደኞቹ ቢገቡና ከዛ እሱ እዚህ ቢቀር ከዛ ከኔ ጋር እድሜ ልክ ሊቆራረጥ ነው። አሁን ይሄ ልጅ ተፈቶም ድጋሚ መልሶ ልቡ የተነሳ ሰው ለማስቆም ስለማይቻል risk ኡን ወስጄ እንዲሄድ በቃ ያለኝን የተቻለኝን በብርም በምንም ስልኬንም የዛኔ ስልክ S5 ነበረኝ፣ እሷን ሸጬ ነው የዛኔ በጊዜው ስልክ S5 ውድ ነው። እሷን ሸጬ ያለኝን ሞላልቼለት እንዲሳካለትም ጸሎትም በስለትም አድርጌለት ነበር የላኩት። ከዛ ገባ። የተወሰነ ጊዜ ትንሽ እናወራ ነበረ። አልፎ አልፎ ግን የሆነ ከዛ የሆነ ትንሽ አንድ አመት 2 አመት ከቆየ በኋላ ጸባዩ እየተለወጠብኝ መጣ ምናምን። በተለይ ትዳር ውስጥም ገባ። ከዛ በኋላ በቃ ለማናገርም ብዙ ፈቃደኛ አይደለም። እንደሆነ እንደ መንታ ወንድም ራሱ እንደማንተዋወቅ አይነት ነገር ነው የምናወራው። ብዙ ጊዜ አንስማማም። እዛ ከሄደ በኋላ ያለው ነገር እና እንደዚህ ለእኔ የሆነ ነገር አድርግልኝ ወይ እዚህ ሰርቼ ልለወጥ ምናምን፣ ያው ሰርቼ እከፍልሃለሁ ወንድም አይደለም ወይ እንኳን ስለው አይ ሰርተህ ተለወጥ፣ እዚህ ሀገር ላይ ሰርተህ ብትለወጥ እንደዚህ ደሞዝተኛ ብትሆን አይበቃም ወይ ምናምን እና አንተ እኮ የዚህ ሀገርን ህይወት አታውቀውም፣ እዚህ ከባድ ነው ራስን ለማስተዳደር ምናምን እና እሱ እዛ ያለበትን life ስለያዘ ምንም ልንግባባ አልቻልንም ነበር። Even እንኳን ውጪ ሞክርልኝ ብየው ምንድን ነው ያለኝ፣ ኢትዮጵያን የመሰለ ሀገር እኔ ራሱ ወደ ሀገሬ ተመልሼ ነው መስራት የምፈልገው፣ ሀገር ላይ ብትሰራ ነው ማን እንደ ሀገር ምናምን አለኝ። እና በቃ ምንም ነገር ሰውም ሰፈር ውስጥም ስትሄድ የሚነግርህ ነገር feedback ጭራሽ ሌላ ጭማሪ ራስ ምታት ነው የሚሆንብህ። ሰፈር ውስጥ ሳይሆን እሱ ቪዲዮ ይለቃል እዛ ለሚስቴ መኪና ገዛውላት ምናምን እያለ ሲለቅ እንትን surprise አረኳት፣ ጊፍት ሪል ስቴት ሁለት ቤት ገዛው ምናምን ሲል ሰፈር ውስጥ ደግሞ ያው እንግዲህ ይሄ ነገር public ነው የሚወጣው። ስለዚህ ሰው ደግሞ ያየዋል ያንን ቪዲዮ እና በመሀል ሰፈር ላይ እንኳን ሲያገኙ ሰው እንዴት ነው በቃ ስለ መሄጃ እስካጣ ድረስ መሄጃ ራሱ ቤት መንገድ ራሱ እየመረጥኩ ነው የሚሄደው ሰፈር ሰው እንዳያገኘኝ። በዚህ ጋር ስትሄድ አንቺ በእግርሽ ስክም ስክም እያልሽ ትሄጃለሽ፣ ወንድምሽ እዛ ጀርመን ላይ life ኡን ይቀጫል። ለሚስቱ ምናምን ያንም ያህል መኪና እየገዛላት ለአንተ እንኳን እንዴት አንድ ነገር አያደርግልህም ምናምን ሲል ያው ትዳር አይደል ብር ያስፈልጋቸዋል ምናምን ብዬ ነው የማልፈው።
ያው ባለትዳር አሁን ብዙ ወጪ አለባቸው ምናምን እያልኩ ነው። እኔ ግን እኔ ብሆን ይላሉ ሰው አንዳንዴ በራሱ ጀጅ ያደርጋል። እኔ ብሆን ለወንድሜ ምንም ምንም የምን ታምር አይመጣም፣ ለወንድሜ የሆነ ነገር ማድረጌ አይቀርም ምናምን፣ እንዴት ወንድም ሆኖ እንዴት አያደርግም? Even አንዳንዶቹ እንኳን የኔን ከኔ ጋር እንደዚህ አይነት ቁርሾ ውስጥ እያለ ራሱ ሰው ለራሱ ያስባል። እንዴት ነው ግን ሲመጣ መች ነው ቢዝነስ መንቀሳቀሻ አይሰጠንም ምናምን ብሎ አንዳንዱ ጭራሽ ያወራል። በተለይ ለእኔ ከኔ ጋር ይሄን ያለው እንደ ወንድሙ ላይ እንደውም በፊት እንደ ቀልድ በፊት ድሮ ስንጫወት ይሄ እንደውም ወንድሜ አይደለም ጎረቤቴ ነው ብሎኝ ያውቃል ልጅ እያለን። አሁን አሁን በእውነቱ እንደዛ ነው ያደረገብኝ አሁን። እና ያው እኔ ምንም ቢሆን ወንድሜ ነው፣ እወደዋለሁ። ግን ያለውን የተቻለውን ነገር ቢያደርግልኝ እኔም ያው ነው፣ ያው እሱም እንዳለፈለት እኔም ያልፍልኛል። ያው መቼም የሰው ልጅ ቀን ነው የሚያነሳው። ሲመጣም ደግሞ ምንም የነገረንም ነገር የለም። አላቅም የነሱ ነገር prank ይሁን ምናምን፣ ግን ለእኔ አሁን መቼም እኔ ነኝ ላዘጋጅለት የምችለው እና ምንም ነገር አልነገረኝም። እኔ ሊመጣ አንድ ቀን ሲቀረው ነው በቃ ነገ እንደ ነገ ሊገባ ተነግሮኝ ነው እዛ ራሱ የደረስኩት። አልነገረኝም። ሲመጣም ቤትም የሆነ ፕሮግራም አዘጋጅተንለት ምናምን አንድ ቀን መጣ። ከዛ በኋላ ብዙ ጊዜ አይመጣም። ብቻ ከኔ ጋር ያለው ነገር የሌለ ተራርቋል። የሚውለውም ሲመጣም ከሌሎች ጋር ነው። እኔ ያው እንግዲህ መቼም ተጭነህ ና ብለህ አትጎትትም። ሰው ካለ ፍላጎቱ ምንም ልታደርገው አትችልም። እኔም በራሴ እውላለሁ፣ እሱም በራሱ ያው እንደዚሁ እንዳለፈ በራሱ የሚውልበት ቦታ ውሎ ይመጣል። በቃ እኔንም ብዙ check አያደርገኝም ምናምን። እኔ የምፈልገው የነበረው ወንድምነቱን ነው። እንደ ወንድም መጀመሪያ ወንድም ሲኖር ነው ገንዘብም ምንም የሚመጣው። እና ቢያንስ ወንድምነቱን እንኳን አላሳየኝም። እኔ እንኳን በእቃ ደረጃ እንኳን ያው እቃ ምናምን ተብሎ አይቆጠርም፣ ግን ከወንድምህ የምትጠብቀው አይነት ነገር ለእኔ ያደረገልኝ ብዬ አላስብም። እንደዚህ መቁጠርም ባያስፈልግ እና ይሄን ያህል ነው። እኔ እንደዚህ ያደርገኛለን ብዬ እንደዚህ ይለወጣለን ብዬ አላስብም። አንዳንዴ ግራ ይገባኛል። ውጭ ሀገር ስሄድ ሰው ለምን አብዛኛው አንዳንዴ ትሰማለህ፣ ሰው እዛ ሲሄድ ይለወጣል ምናምን፣ ቤተሰቡን ይርቃል ምናምን ይጠግባል ይባላል። እና እኔ ካስ አንዳንዴ ሰው እውነት ነው የሚያወራው ነገር እውነት ነው፣ እውነትም አለው አልኩኝ። እና እኛ አሁን እኔ ከሱ የምፈልገው ምንድነው? ያ እኔ ሰርቼ መለወጥ እንደምችል ለማሳየት ነው የምፈልገው። አሁን እኔ እንደ ማንኛውም ሰው ያው እሱም ሰርቶ ዩቲዩብም ሰርቶ ተለውጧል። እንደምታውቁት ዩቲዩብ ብዙ ገንዘብ ያስገኛል። እሱ ብዙ ጊዜ እኔ ስጠይቀው እንኳን ኧረ ምንም ገንዘብ የለኝም፣ በጣም አንድ ብር የለኝም ነው የሚለኝ በብዛት አብዛኛው ጊዜ። ያው እኔም እስቲ በዛውም ሊየው ብዬ እኔ አዲስ ዩቲዩብ ከፍቼ የራሴን ነገርም ሰርቼ እንደውም እሱ ያላረገውን ነገር እኔ አርጌ ለእሱ ባሳየው ደስ ይለኛል። እና ለዚህ ነው ይህንንም አጋጣሚ መጠቀም የፈለግኩት። እና ያው አንዳንዴ ወንድምነቱንም ልትመልስ የምትችይው እሱ ያላረገውን ነገር አድርገህ ነው ማስተማር የሚቻለው። እና ያው እናንተም ደግሞ እንዳያችሁት ነው። ያው ዩቲዩብ ላይ ባለፈው አይታችሁታል የሚመልሰው መልስም ምናምን የሆነ ነገር ነው፣ ቅብርር ጥብርር ብሎ ነው የሚመልሰው። ያ እኔ ደግሞ ከልቤ ነው የዛኔ ስመልስ የነበረው። ያው እንዳለ ያልኩትም ነገር እንዳልኩት ሄጄ ተስዬለት ነበር፣ ብዙ ነገር አድርጌለት ነበር። እሱ አይታችሁታል ሲያወራ ራሱ እኔ እናንተ ምን አይነት የሚያገናኘን ነገር ካወቅክ አንተ ንገረኝ አይነት ነገር ይሄን ያህል እኔ difference ይኖረናል ብዬ አላውቅም። ያው ዋናው የሰው ልጅ ጭንቅላቱ አለ። ያው ገንዘብ ሌላ ነገር ነው፣ ግን ጭንቅላት ነው ገንዘብን generate ሊያደርግ የሚችለው። እና ገርመኝ ያው ብዙ ነገር እንግዲህ ቤተሰብ ተቸግሮ ያው ሁላ ብር እንኳን sacrifice ተደርጎ even እኔ ከኔ አቅም ስልክ ንብረት ሸጬ የላኩትን ወንድምህን መቼም እንደዚህ ስታደርገው እኔ እንደዚህ አይነት ጓደኛም ጎረቤትም የማታውቀውም ሰው እንደዚህ ስለ በችግሩ ደርሰህለት ነገ ይከዳል ብለህ አታስብም። እና እኔ በጣም ነው ያዘንኩት በዚህ ስለ ማዘርም በጣም ብዙ ነገር እሷ ናት ሙሉ ወጪውን ሸፈን የላከችው። አሁን አንድ ነገር እንኳን ያደረገላት ነገር የለም። እና እንደምታዩት አይደለም፣ እዛ እነሱ እየተንደላቀቁ ነው የሚኖሩት። በቃ እንደዚህ ገዛን እንደዚህ ያወጣን በጣም የሆነ ቦታ ሄደው እንትን ሲያደርጉ ነው የሚለቁት። እዚህ ግን ያለው ነገር ሌላ ነው። እኛ ጋር ያለው ነገር completely ሌላ ነው። ለእናንተ አሁን በቃ ለቤተሰቡ ያለ ምናምን ነው ይመስላል። እኛን ግን ዞር ብሎ አይቶ ነው ያውቀው። ያው አሁንም ይሄ ነገር እናንተ ካያችሁ በኋላ እንደ already ከወጣ በደንብ ላውጣው ብዬ ነው እንጂ እኔ በጣም ነው የቆረጠልኝ እሱ ነገር። እና እኔ ብዙ ጊዜ አየሁት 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 ምንም ሊለወጥም አልቻለም። እዛም ሆኖ ያው ነው፣ እዚህም መጥቶ ራሱን ደገመልኝ። እኔ በቃ አሁን መንታ ወንድምም አለኝ ብዬ አላውቅም። ፋኒ ለእኔ አሁን የሞተ ሰው ነው።
እና አሁን እኔ በቃ በራሴ ጀምሬ ምንም ነገር ለመንቀሳቀስ ነው ያሰብኩት። ከዚህ በኋላ እኔ አሁን ከእሱ ጋር ያለኝም ምንም አይነት ግንኙነት ሊኖረኝ አይችልም። ያው ከወንድምነት list ውስጥ አስወጥቼዋለሁ። ሰውን ታግሰህ ታግሰህ ምንም የሚለወጥ ካልሆነ መቼም ምንም ልታደርግ አትችልም። እና እንግዲህ ያው እኔ የራሴን ዩቲዩብ ለመጀመር እንግዲህ ያው ዛሬ ሀ ብዬ ጀምሬያለሁ። ለእናንተም በአዳዲስ ዩቲዩብ ቪዲዮዎች prank ም vlog ም በምንም ነገር እኔ ደግሞ ከልጅነት ጀምሮ ሰው የተቸገረን ሰው እንደዚህ እየሄዱ መርዳት፣ ያው ከጓደኞቻችን ጋር ማሰባስበን መርዳት ምናምን እፈልጋለሁ። እና በዚህ አጋጣሚም ከበፊት የምፈልገው ነገር ስለሆነ አሁን እንደዚህ የ dialysis ላይ ያሉ፣ የኩላሊት ምናምን dialysis ላይ ያሉ እና በጣም ብዙ ችግር ላይ ያሉ ሰዎችንም ቪዲዮ እየቀረጽን እርዳታ አግኝተን ከበሽታቸውም እንዲድኑ ከችግርም ህይወት እንዲወጡ ለማድረግ በአዲስ መልክም አዲስ ቪዲዮዎች እንደምንጀምር ቃል እገባላችኋለሁ። መርዳትም መረዳትም ለምትፈልጉ ሰዎች እታች ባለው ስልክ ቁጥር ደውላችሁ ያው እንግዲህ ለተቸገረ ለወገናችን መድረስ እንችላለን እላለሁ። መልካም ጊዜ።